በርካታ ሀያላን ሀገራት በብዙ ነገር አይስማሙም፣ ጦርነት ውስጥም ይገባሉ። ታዲያ እኚህ የማይስማሙ ሀገራት በአንድ ጉዳይ ግን ሁሉም አንድ ይሆናሉ። በአንድነት ያብራሉ፣ በህብረት ሆነው ሴራ ያሴራሉ፣ ወደ አንድ መንደር ይመጣሉ። እንዲህ ከጦርነት አውጥቶ አንድ የሚያደርጋቸው ጉዳይ ምን ይሆን? ጉዳዩስ ምን ያህል አሳሳቢ ቢሆን ነው አንድ ላይ በመሆን ሊከውኑት የፈለጉት? ነገሩ እንዲህ ነው። እኚህ ሀያላን ሀገራት አንዲት ድሃ ሀገርን እጅግ አብዝተው ይፈሯታል። በየትኛውም ሁኔታ ላይ ቢሆን ይቺን ሀገር የማጥፋት እቅድ ከሆነ አንዱ ካንዱ ወዳጅ ይሆናል። ባህል፣ እምነቷን፣ ቅርሷን ለማጥፋት በተለይ ደግሞ ኦርቶዶክስ ተዋሕዶ የተባለ እምነትን ለማጥፋት የማይፈነቅሉት ድንጋይ የለም። ለምን ተብሎ ሲጠየቅ ግን ምላሽ የለም። ሀያላኑ ሀገራት እንዲህ የሚፈሯት የብዙ ቅርሶች ባለቤት የሆነችውን የሃይማኖትና የባህል የትውፊት ሀገር እንግዳ ተቀባዩን ኢትዮጵያን ነው። ኢትዮጵያ ለሀያላኑ ሀገር የማትፈታ ቅኔ ሆናለች። እርግጥም ኢትዮጵያ ሀገራችን እንኳን ለነጮቹ ይቅርና ለእኛም እዚሁ ላለነው የማትፈታ ቅኔ ናት። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። ለ27 ሚዲያ አዲስ ከሆኑ subscribe፣ እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ሁሉም ኢትዮጵያዊ ሊሰማው የሚገባ አስቸኳይ መረጃ፣ ያልተጠበቀው የፕሬዝዳንቱ ንግግር። ኢትዮጵያ ዛሬም ለሀያላኑ የራስ ምታት መሆኗን ቀጥላለች። ማስጠንቀቂያውንም ወደ አሜሪካ ልካለች። ይህንን የተረዳችው አሜሪካ በሚሳኤል እመታለሁ ስትል ዛቻዋን አስተላልፋለች። ላደጉት ሀገራት ምንጊዜም ኢትዮጵያ የምትባል ሀገር ራስ ምታት ብቻ ሳትሆን ለእነርሱ ጭንቀትን የምታመነጭ አእምሮም ጭምር ናት። በዓለም ላይ የማይታወቅ በጂ8 ሀገሮች ብቻ የሚመራ ስለ ኢትዮጵያ ብቻ የተቋቋመ ቡድን እንዳለ ቢነገረን እንኳን አናምን ይሆናል። ያደጉት ሀገራት ስንት የሚሰራ ስራ እያላቸው ከአንዲት ድሃ ሀገር ጋር ምን የሚያታግላቸው ነገር ኖሮ ነው ብለን ነገሩን ማጣጣላችን አይቀርም። ነገር ግን ከልቦናችን ሆነን ብናጤን በጂ8 ሀገራት የተቋቋመው ስውር እንቅስቃሴ የመጠቁ ሳይንቲስቶች ጥርቅም ሲሆን የሚመራመሩትም አንድ ነገር ብቻ ላይ ነው። የኢትዮጵያን እምነትና ባህል፣ ወኔና ጥንካሬ፣ ሞራልን ከምድረ ገጽ አጥፍቶ ሚስጥራዊ ቀመራቸውን በመዳፍ ማስገባት ላይ ብቻ። አንዱ ቡድን ሲያረጅ ሌላው እየተተካ የሚሰራ ለረዥም ዘመናት ያሳለፈ ሲሆን በውስጡ ባሉ የበሰሉ ሳይንቲስቶች በሚደረግ ምርምር ኢትዮጵያ ውስጥ ያሉ ሚስጥራዊ ቀመሮችን ለማግኘት ባደረጉት የረዥም ጊዜ ሙከራ አንድም ቀን አልተሳካላቸውም። ታዲያ ከምድራችን በታች ታላቅ የእሳት ባህር አለ። በታላቅ የእሳት ቀለበት የተከበብንን። በዚህ የእሳት ፍሳሽ ተጽዕኖ ምክንያት ዓለማችን በየዓመቱ እስከ 20 ኪሎ ሜትር ወደ ምድረ በዳነት ትቀየራለች። ለአብነት ከሰሃራ በታች ያሉ ሀገራትን መጥቀስ ይቻላል። ታዲያ ይህ የእሳት ባህር በምድራችን ላይ ዛፎች በተተከሉ ቁጥር በዛፎች ስሮች አማካኝነት ቅዝቃዜን ያገኛል። በዚያን ወቅት እንፋሎትን በንፋስ መልክ የምድርን ደረት ቀዶ ወደ ላይ ይተነፍሳል። ይህንን ተከትሎ ንፋሱ ከፍተኛ ጥፋትን ያስከትላል። የእነዚህ እንፋሎት ወይንም ንፋስ መተንፈሻ ተብለው ምድራችን ላይ የሚጠቀሱ ሁለት ታላላቅ ስፍራዎች ሲገኙ አንዱ በሀገራችን የሚገኘውና አሜሪካን ጨምሮ እየዛተችበት የሚገኘው ሚስጥራዊ ተራራ ነው። ሌላኛው ከሜዲትራኒያን ውቅያኖስ ስር ይነሳል። ታዲያ ብዙ ከማይነገርለት እጅግ ሚስጥራዊ ቦታ ከሆነው ተራራ የቀድሞው የአሜሪካ ፕሬዝዳንት ጆርጅ ዳብል ቡሽን ጨምሮ በተለያዩ የዓለም ነገስታት እንዲሁም ዓለም ላይ ያሉ ሚስጥራዊ የጽዋ ማህበራት ወንድማማቾች ማህበር እንዲሁም ደግሞ የጽዮን ጽዋ የተባሉ እጅግ ሚስጥራዊና ረቂቅ ማህበራት ለበርካታ መቶ ዓመታት የቆዩ የሀያላን ግለሰቦች ስብስብ በግልጥና በህቡዕ እየተመላለሱ ይህንን ቦታ ሚስጥሩን ለመፍታት ይጎበኙታል። ታዲያ ከዚህ ከፍታማ ተራሮች የሚነሳው ንፋስ እስከዛሬ ዓለማችን ላይ ቀላል የማይባል ጥፋትን አስከትሏል። በተለይም በምዕራቡ አረብ ሀገራት ላይ። ለዛም ይመስላል በሱናሚ በማዕበል በተደጋጋሚ ሲጠቁ ሳተላይታችን ማዕበሉን ያስከተለው ንፋስ ከኢትዮጵያ ሰሜናዊ ተራሮች ተነስቷል እያሉ የሚዘግቡት። እንዲሁም በቅርቡ ቅዱስ ያሬድ ከተሰወረበት ከኢትዮጵያ ትንሣኤ ጋር ከተያያዘው ከኢትዮጵያ ተራራ የተነሳው ከባድ ንፋስ የተለያዩ የዓለም ከተሞችን በማቋረጥ የአሜሪካን ግዛቶች እንደመታ የዓለም የዜና አውታሮች እነ ቢቢሲ፣ አልጀዚራ፣ ሲኤንኤን የመሳሰሉት ከዓመታት በፊት በዜና እወጃቸው ይዘውት ወጥተው ነበር። እንዲሁም በግልጽ በዶናልድ ትራምፕ የዚህን ንፋስ መነሻ ቦታ በሚሳኤል እንመታዋለን ነበር ያሉት። ለምን ይሆን ብዙ የዓለማትን ከተሞች አልፎ አሜሪካን የመታው? GPS እንደሚያሳየው ከዚህ ከራስ ደጀን ወይንም ዳሽን ቅዱስ ያሬድ የተሰወረበት ገዳም ተነስቶ አሜሪካን ያናወጣትና ያስጨነቃት ምክንያት ምን ይሆን? ይህን ታላቅ ምስጢር ለመግለጥ ጠቢባኑ ብዙ ርቀት ተጉዘው ተመራማሪዎቹም በርካታ ምርምርን አድርገዋል። አሁን ግን በዚያ ቦታ አንዳች የተደበቀ ምስጢር እንዳለውን ነው። ከዚህ ወደዛ የሚፈታቸው ዛሬ ይሄ ነው ያ ነው የማንላችሁ ነገሮች በራስ ደጀን እቅፍ ውስጥ አሉ። አሜሪካ እየዛተች በሚሳኤል እመታዋለሁ ያለችው ሚስጥራዊው ራስ ደጀን ተራራና አሜሪካ ምን አገናኛቸው? ኢትዮጵያውያንን ለማጥቃት ሀያላኑ እየሄዱበት ያለበት ርቀት ከምን እስከምን ነው ስንል በጣም ረቂቅ ነው። ሚስጥሩ ያልተፈታው ራስ ደጀን ይህ ቦታ መለኮታዊ ምስጢር የሚገለጽበት ዛሬም ድረስ እጅግ በርካታ ተአምራት የሚታዩበት ድንቅ ቦታ ነው። ራስ ደጀን እጅግ ሰፊ ቦታ ሲሆን ደጋማ የአየር ሁኔታ ያለውና በርካታ ስውራን ገዳማትና መነኮሳት የሚገኙበት የበረከት ቦታ ነው ይባላል። ይህ ቦታ የራሳቸው የኑሮ ዘዬ ያላቸው ዘመናዊ የሆነ አንዳችም ነገር ያልገባበት የዘር ሐረጋቸው በእግዚአብሔር የተባረከ የሆኑ ትውልዶች በስውር ይኖሩበታል። ታዲያ የአሜሪካንና ይህንን ምስጢራዊ ተራራ ስንመለከት አሜሪካ በዓለም ሀገራት በከፍተኛ ደረጃ በተከሰተው የእርስ በርስ ጦርነቶች፣ የህዝብ እልቂቶች ብሎም የሀገራት የመፍረስ አደጋ በስተጀርባ አሜሪካ የተባለች መሰሪ ሀገር አለች። ይቺ የዲያብሎስ ከተማ ያልገባችበት ጓዳ ጎድጓዳ የማታውቀው የቤት ምስጢር የላትም። አሜሪካ የዞረችው ሀገር ተንዶ ፈርሶ ህዝቦቹም ለጉስቁልና ሀገራቱም ለመዘመላት ለቅሶና ዋይታ ዳርጋለች። በአሜሪካ ተንኮል ኢራቅ ከገባችበት ቅርቃር መውጣት ተስኗታል። አፍጋኒስታን የአሸባሪ መዲና ሆናለች። ሃይቲንን ደቁሳለች። ኩባንን አድቃለች። የመንን አፈራርሳለች። ሶማሌን የወንበዴ ዋሻ አድርጋለች። በፓኪስታንም የመከራ ቀንበር ጭናለች። በርካቶች የአሜሪካ ሰለባዎች ናቸው። እኚህን ለማፍረስ ከጀመረችበት ብዙ ዓመታት ቀደም ብሎ ኢትዮጵያ ላይ ደግሞ ደጋግማ ሞክራለች። ኢትዮጵያን ለማፍረስ ለበርካታ ዓመታት ታግላለች። በጣሊያን፣ በእንግሊዝ፣ በግብጽ በኩል በእጅ አዙር ሞክራ ግን አልቻለችም። በስውር የሚንቀሳቀሱ ማህበሮቿ ኢትዮጵያ እንደ ሌሎቹ ቀላል ሀገር አልሆነችላቸውም። እንኳን ባህርን ተሻግሮ ለመጣ እዚሁም እትብቱ ለተቀበረ ሰው እንኳን ኢትዮጵያ ሚስጥር ናት። ህዝቡ ከህዝብ አብሮ መኖር የማያስችል እሴት እንኳን በህዝቦቿ ላይ ጠፍቶ ሀገሪቷ ግን እንዳትፈርስ ወጥሮ የያዛት አንድ ኃይል አለ። ዓለም ላይ ተደርጎ ሀገራትን ያፈረሰ የጂኦፖለቲክስ ሴራ ኢትዮጵያ ላይ ግን አይሰራም። በህዝቦቿ ብርታት ሳይሆን የሆነ አንድ ኃይል ወጥሮ ሀገሪቷን ይዟታል። ያ ኃይል ማን ነው የሚለው ደግሞ ዋነኛ ጥያቄ ነው። አንድ ሀገር ይህ ሁሉ ተደርጎባት ነገር ግን ወጥሮ ደግፎ የሚያሳልፈው ያ ኃይል ከወዴት ነው የሚለው ለብዙዎቹ ጥያቄ ነው። የሌሎቹን መፍረስ በቀጠናው የኢኮኖሚ የበላይነትን ለማስፈን ስትል እንደሆነ ይታወቃል። ኢትዮጵያ ላይ ግን ከዚህ ይለያል። ሰሜን ኢትዮጵያ እጅግ ውብ ተፈጥሮ፣ የሚማርክ የመሬት አቀማመጥ፣ መንፈስን የሚያድስ ድንቅ ቦታ፣ ዶግማና ቀኖና ስርዓታቸውን የጠበቁ የጥንቱን የአባቶቻችንን ስርዓት የተላበሱ ዘመናዊነትን ፈጽሞ ያልገባባቸው በርካታ የጥንት ገዳማት እዚሁ አካባቢ አሉ። ይህ ቦታ በእውነቱ ጸጋ እግዚአብሔር ያለው እጅግ ብዙ ሚስጥራትን ያቀፈ ድንቅ ቦታ ነው። በሰሜን ተራራ ውስጥ ያሉ ቅዱስ ያሬድ የተሰወረበት ቤተ ክርስቲያንን ጨምሮ የዋሻ ገዳማት በብዙ መልክ ወደፊት ላለው ዘመን የተስፋ ቦታዎችን ናቸው። ታዲያ እዚህ ቦታ ላይ ከፍተኛ ኃይል ያለበት አካባቢ አለ። በእርግጥ ስለምንነቱ በደንብ አልታወቀም። ከዚህ ከፍተኛ ቦታ የሚነሳው አንድ ኃይል የኢትዮጵያን ተራሮች ታኮ የአፍሪካን ምድር ከቦ ቀይ ባህርን ሰንጥቆ ሜዲተራኒያን ተሻግሮ አሜሪካ የተባለች መሰሪን ይመታል፣ ያስጨንቃል። ስሙንም አርኬን ይሉታል። ይህንን ሰሜን ተራራ ራስ ዳሽንን አሜሪካ ለሕልውናዬ ደንቃራ ነው፣ በሚሳኤል አጋየዋለሁ ስትልም ተደምጣለች። እኛ ኃይላችን ከእግዚአብሔር ነው። ይህን ነገር አሜሪካን ካላስተማራት ወደፊት ያጠፋታል። በእርግጥ ይህ ቅዱስ ስፍራ ትላንትን ከነገ ጋር የሚያስታርቅ እጅግ ያልተነገረለት ድንቅ ታሪኮችን ይዟል። በዚህ መሀል ሀያላኑ የተሰኙት ሀገራት እንዲህ እየደነፉ እኛ ግን ተኝተናል፣ አንቀላፍተናል። እነርሱ ግን ኢትዮጵያን ለማጥቃት የስውር መረባቸውን በጣጥሰው ዛሬ በግላጭ እንደመስሳለን ማለት ጀምረዋል። በጂ8 ውስጥ ያሉት ስውራን ሳይንቲስቶች ከዚህም በተጨማሪ በማዳበሪያና በምግብ ዘይት በሌሎችም ምርቶች የሚያደርጉት ኢትዮጵያዊነትን የማምከን ስራ እነሱ እንዳሰቡት ቢሰራ ኖሮ የእኛ ዕጣ ፋንታ በድሮ ዘመን ታፍነው ከሚሸጡት ባሪያዎች በባሰ ሁኔታ የባርነት ቀንበር ውስጥ በገባን ነበር። ውድ የቻናላችን ቤተሰቦች እየተከታተላችሁ የምትገኙት 27 ሚዲያን ነው።
እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። ጠቢባን ነን የሚሉ ጠቢቦች የሆኑት ሀያላን ሀገሮች ለረዥም ዓመታት የደከሙበት ሙከራቸው ኢትዮጵያውያን ውስጥ ስራ መስራት ያልቻለበት ሚስጥር ኢትዮጵያ ውስጥ ባለ ስውር እንቅስቃሴ መሆኑን ያውቃሉ። እንደታሰበልን ለእኛ የተዘጋጀው መርዝ ስራውን ቢጀምር ኖሮ ባሪያ መሆናችንን እንኳን የምናውቅበት አይምሮ እንዲኖረን አይፈልጉም። አይምሮአችንን አደንዝዘው ጉልበታችንን ብቻ ለመጠቀም የአእምሮ ማደንዘዣ ተሰርቶልን በነበር። ግን ኢትዮጵያ እጆቿን ወደ ፈጣሪዋ ትዘረጋለች። በዘረጋችው እጆቿ ጠላቶቿን አመድ ታደርጋለች። ጠላቶቿን አመድ የምታደርግ ሀገር ስለሆነች እስካሁን ድረስ መኖር ትችላለች፣ ወደፊትም ትኖራለች። አውሮፓውያኑ ለእኛ ይሄን ያክል ጠላቶቻችን ይሆናሉ ብሎ ማሰብ ለብዙ ሰው ሊከብድ ይችላል። ነገር ግን ዛሬም ነገም ካደጉት ሀገሮች ለኢትዮጵያ ተስፋ ይገኛል ብሎ ከማሰብ ደርቆ ከወደቀ ዛፍ ፍሬ መልቀም ሳይቀል እንደማይቀር መናገር እንሻለን። ለዚህም ነው ፕሬዝዳንቱ በሚሳኤል ደጀን ተራራን እንመታዋለን ሲሉ የተደመጡት። ከቅርብ ጊዜ ወዲህ ለአሜሪካና ሌሎች ዓለማት እጃቸውን ከኢትዮጵያ ላይ የማያነሱ ከሆነ ከዚህ በፊት ታይቶ በማይታወቅ አውሎ ንፋስ ሊቀጡ እንደሚችሉ ተመልክተዋል። ከደጀን ወይንም ከዳሽን ተራራ ተነስቶ ወደ አሜሪካ በመጓዝ አሜሪካን እስከ ዛሬ የሚያስጨንቃት ንፋስ የመጣው ከኢትዮጵያ ውስጥ ከሚገኘው ሚስጥራዊ ስውራን የኢትዮጵያ ሚስጥራትና የቀጣዩን የኢትዮጵያ ትንሣኤ መንገድ ከሚጠርግበት ደጀን ተራራ መሆኑ አንዱ ማሳያ ነው። ኢትዮጵያ ውስጥ ራሱ ኢትዮጵያ የማታውቀው ስውር እንቅስቃሴ እንዳለ የአፍሪካንና የኤስያን ሀገራት ሳይጨምር ሁሉም ሀገሮች ጠንቅቀው ያውቃሉ። በዚህ መሰረት በአንድም በሌላም ጉዳይ የማይግባቡት ሀገራት በሙሉ አንድ የሚያደርጋቸው አጀንዳ ቢኖር ኢትዮጵያንና ኢትዮጵያዊነትን ለማጥፋት ሲወያዩ ብቻ ነው። ከላይ እንደገለጽነው የኢትዮጵያን ባህል፣ እምነትና ጥንካሬ ሞራል ለማጥፋት በየዘመናቱ አሉ በተባሉ ሳይንቲስቶች የተደረገው ሙከራ ባለመሳካቱ ሁሉም ሀገራት አሁን አሁን ተስፋ ወደ መቁረጡ ደርሰዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተለያየ ጊዜ በተለያዩ መንገድ ለማዳከምም የሚሞክሩት ከዚሁ በመነሳት ነው። ከዚሁ ጋር በተያያዘ የቤተክርስቲያኒቷ ልሳን የሆነውን የግዕዝ ቋንቋን አሁን አሁን በአውሮፓ አንዳንድ ዩኒቨርሲቲዎች እንደ አንድ ቋንቋ የሚጠና ሆኗል። ይህንን አንዳንድ ኢትዮጵያውያን ጸሐፊዎች አውሮፓውያኑ ግዕዝን የሚማሩት በግዕዝ የተጻፉ የጥበብ መጽሐፍቶችን ለማወቅ እንዲረዳቸው ነው ብለው ያስባሉ። አውሮፓውያኑ በግዕዝ የተጻፈውን የእኛን የግዕዝ መጽሐፍትን ዘርፈው የወሰዱት እኮ አሁን አይደለም፣ ከወሰዷቸው ብዙ ዘመናት ተቆጥረዋል። ግዕዝን የሚማሩት የጥበብ መጽሐፍቶችን ለማወቅ ነው ተብሎ ከታሰበ እስካሁን ለምን አልተማሩም? ደግሞም እነዚህን የጥበብ መጽሐፍት ወደ ራሳቸው ቋንቋ የሚገለብጥ ሶፍትዌር ከሰሩ ከኛ የወሰዷቸውን የጥበብ መጽሐፍቶች ወደ ራሳቸው ቋንቋ ከገለበጡ ዋል አደር ብለዋል። አሁን ላይ በሕክምናው በኩል የተሻለ ሆነው የተገኙት የመድኃኒት አይነቶችም ከኛ የጥበብ መጽሐፍት የተወሰዱ መሆናቸውን አረጋግጠው ጨርሰዋል። ስለዚህ አውሮፓውያኑ ግዕዝ ቋንቋን እንደ አንድ መደበኛ ትምህርት የሚማሩት የመድኃኒት ቅመማ፣ የሕክምና፣ የምህንድስና በአጠቃላይ በግዕዝ የተጻፈ የጥበብ መጽሐፍትን ለመተርጎም ሳይሆን ሌላ ዓላማ ያነገቡ በመሆናቸው ነው። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌላ መርሃ ግብር እንገናኛለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም በምሕረቱ ይጎብኘን። ቸር እንሰንብት።